የአድዋ ድል ዝና፣ የአድዋ ድል ክብር፣ የአድዋ ድል ተጋድሎ በዓለም ዙሪያ የደመቀ ስሜት ፈጥረዋል። የሀገራቸውን ዝና ከራሳቸው ክብር በላይ አልቀውና አግዝፈው ለሚያዩት ኢትዮጵያውያን በጀግንነት አገራቸውን አቅንተዋል። የጥቁር ገቢራዊ ትርክት በሆነው አድዋ ላይ የዘመተው አርበኛ ከዚህ ቀደም እንደነበረ ልማዱ ድሉን እንዲቀዳጅ በየቦታው የቋጠራቸውን ስንኞች የድሉ ማድመቂያና መሳሪያ መሆናቸውን ዛሬም ይወሳል።
እና መጀመሪያም ተሸንፎ እንዳይጀምር በመቀስቀስ በማጀገን ረገድ ከፍተኛ ሚና ነበራቸው ማለት ነው።
ስርዓት ባለው የውጊያ ጥበብ የሰለጠነውን የአውሮፓን ጦር ድባቅ የመታው የኢትዮጵያ ሕዝብ በስልጣኔ ከአውሮፓ ልቆ አይደለም። በአህያውና በሰው ትከሻ ስንቅ ይዞ ሄዶ፣ መሳሪያውንም እንደዚያ ይዞ ሄዶ ያሸነፈበት ትልቁ ምስጢር አንድ መሆኑ ነው።
ዋጋቸው በጊዜ ሚዛን ሲለካ በእጅጉ የከበረና ድሉንም ለመቀናጀት ሁነኛ መሳሪያ ሆኖ በማገልገል በአድዋ ጦርነት ጊዜ የነበሩ ስነ ቃሎች የአንበሳውን ድርሻ ይወስዳሉ። ፎካሪም አቅራሪም በአጠቃላይ የስነ ቃል አቅራቢዎች ለነፍሱ ሳይሰስት ለሀገሩ ክብር የሚሞተውን ጀግና ጀግኖ ወደ ጦር ግንባር ሽቅብ እንዲንደረደር አድርገውታል። በጎንደር ዩኒቨርሲቲ የስነ ጽሁፍና የፎክሎር መምህር ተመስገን ታደሰ የስነ ቃልን ፋይዳ ሲገልጹ ስነ ቃል አጭር፣ በውስጡ የሚተላለፉ መልእክቶች ግን ውስጠ ወይራና ብዙ ሚስጥሮችን የያዙ መሆናቸውን ይገልጻሉ።
ጀግኖችን የሚያበረታቱ፣ የሚያሞግሱ፣ ወደኋላ እንዳይሸሹ የሚያበረቱ፣ ወደ ውጊያውና ወደ ውጊያው ብቻ ትኩረት እንዲያደርጉ የሚቀሰቅሱ፣ የሚያበረቱ፣ የሚያጀግኑ ቃል ግጥሞች ነበሩ።
የደራሲያን ማህበር ፕሬዝዳንትና የኢትዮጵያ ፕሬስ ድርጅት የሕዝብ ግንኙነት ዳይሬክተር አቶ አበረ አዳሙ በበኩላቸው ስነ ቃል በዛ መረጃ እንደፈለጉት መለዋወጥ በማይቻልበት ወቅት መረጃን ለተዋጊዎች በማድረስ እንዲሁም ጀግኖች በማወደሱ ረገድ አይነኬ ሚና እንደነበረው ያነሳሉ።
ጋዜጠኛ ቀስቅሶት አይደለም። ቀረርቶና ፉከራ ሲሰማ የኢትዮጵያ ሕዝብ ደሙ ይፈላል። እንደ አራስ ነብር ነው የፈለገው ጦር። አሁን አራስ ነብር ወደ ልጇ ከመጣሽባት አናትሽ ላይ ትወጣለች እንጂ ጦር ሆነ ጥይት እስከምትወድቅ ድረስ እየተኮስሽባት አትመለስም። የኢትዮጵያ ሕዝብም የኢትዮጵያ ጀግናም በሀገርህ መጣብህ ጠላት ካሉት እንደ አራስ ነብር ነው። ሞቱን በምንም ተአምር ከንቀት መናቅን ነው የሚጠላው እሱ።
አድዋ የሰውነት ማረጋገጫ የአይበገሬነት ማሳያ ለመሆኑ አመላካች የሆኑ ስነ ቃላዊ ግጥሞች በወቅቱ ይነገሩ ነበር። መትረየሱን ጠምደው አሉ በርከክ በርከክ፣ አውሬ መስያቸው ከሰው መወለዴን ማን በነገራቸው። የስነ ቃል ኃይሉ እሞታለሁ በሚል ስጋት የተወጠረውን ወታደር ከሀገር ሌላ ምን ንብረት አለ ሲሉ ጨርቄን ማቄን ሳይል ወደ ተለኮሰው እሳት በወኔ እንዲገባ አድርጎታል።
አዝማሪ ወይም ገጣሚ አድዋ ስላሴን ጥልያን አረከሰው፣ ገበየሁ በሞቴ ግባና ቀድሰው። ማርከስ ማለት ሊረግጣት የማይገባ ጠላት በጉልበት ረግጧታል እና ገበየሁ በሞቴ ግባና ቀድሰው ነው እንዳለውም ገበየሁ ተፈረደለት፣ ተለቀቀ ከእስር። ድምጥማጡን ነው ያጠፋው።
ጀገና አስፈላጊ ነው። ስነ ልቦናዊ ከፍታ ያስፈልጋል። አውደ ውጊያ ሲሆን ደግሞ ህይወት ነው የምትሰጪው። ህይወት ስትሰጭ ህይወትን የምትሰጭበት ሁነትና እውነት የተሻለ መሆኑን ክብር መሆኑን መጀመሪያ መሰበክ አለበት። የሚሰበከው ደግሞ በቃል ግጥም ነው።
ስነ ቃል የመነገሩ ዓላማ እልፍ ስለመሆኑ በዘርፉ በርከት ያሉ ጥናቶች ያደረጉ ሰዎች ይናገራሉ። ከፋይዳዎቹ መካከል በአድዋ ላይ የነበሩትን ጀግኖች በስነ ልቦና እንዲበረቱ፣ የአሸናፊነት አክሊል እንዲጎናጸፍ አድርጓል።
ፈሪ ብላኝልህ፣ ጡርቂ ብላኝልህ፣ ዘመቻውን መጣ ጦር ሞቱም አይቀርልህ እያሉ ሁሉ ፈሪን ሴቶቹ ራሳቸው ሲያጃጅሉን ነበር። እና ረምና ይሆን ፈሪ ማትሆን ትሆኑ ቅጠል አይቆረጥ ካልደረሰ ቀኑ፣ የሚሞተው የማይሞተው ላይሞት የማይድነው ላይድን እንደ ዕውር አህያ የምን ጎድን ጎድን።
እነዚህ ቀረርቶዎችና ፉከራዎች በባህሪያቸው ደግሞ የሰው ልጅን ከጭንቀት የሚገላግሉ ናቸው። ራስን መርሳት ድረስ የሚያደርሱ ናቸው። ከጭንቀት የጸዳ አይነት ስነ ልቦና ያለው ማህበረሰብ ጀግና ነው የሚሆነው። ስለዚህ መጀመሪያ ጀግና ሆኖ ነው የሚጀምረው ማለት ነው ጦርነቱ። ጀግና ሆኖ ከጀመረው ደግሞ ድል ያደርጋል እንጂ አይሸንፍም። አሸንፎ ስለጀመረ ማለት ነው።
ስነ ቃል በወረቀት ተሰንዶ ለትውልድ የሚያልፍ ባለመሆኑና ባለቤትነቱ የሕዝብ በመሆኑ እንዲሁም በዘርፉ የተጠኑ ጥናቶች እዚህ ግባ የሚባሉ ባለመሆናቸው ስነ ቃልን ታሪክ አድርጎ ለትውልድ ለማሳለፍ እንደ ችግር የሚጠቀሱ ምክንያቶች መሆናቸውን ብዙዎች ይስማሙበታል።
ኧረ ገዳይ፣ ኧረ ገዳይ፣ ገፋ ገፋ አድርገው ውጦ ቀበቱን፣ ገፋ ገፋ አድርገው ውጦ ቀበቱን።